من دين الله በአላህ መታወቂያ ነው ብለህ በላቸው። ሶፋ الصفا والمروة ሶፋና መርዋ جبلان في مكة በመካ ያሉ ጎራዎች ናቸው። አስላቸው ምንድናቸው? እነሱ ኢሳፍና ናኢላ የሚባሉ ሰው የነበሩ فزنيا عند البيت ኢሳፍ ማለት ወንዱ ነው፣ ናኢላ ማለት ሴቱ ናት። አላህ ሻባቸውና ዚና ሰሩ። فمسخهم الله አላህ መሰኻቸውና فكانا حجرين ድንጋይ ሆኑ። ድንጋይ የሆኑ ጊዜ ለመቀጣጫ ወሰዱና ኢሳፍን ሶፋ ላይ ናኢላን መርዋ ላይ አስቀምጧል። ሰው ጉድ ሲል ሲኖረና فلما تقادم الزمان عبدوهما وكانوا يتمسحونهما في طوافهم እንዲህ እያሉ ለበረካ ይሄዱ ነው። የዚህ የሶፋ በዚሁ እንዳለ ሶፋና መርዋ ሱቡታቸው በሐዲስ ነው። ምን ባለው ሐዲስ إن الصفا والمروة ምን ባለው ሐዲስ ነው? فاسعوا ባለው ሐዲስ ነው የሰበተው። بين الصفا والمروة ሂዱ የሚል ሐዲስ አለ። በዛ ነው የሰበተው፣ በቁርአን አልመጣም። አሁን إن الله أوجب عليكم السعي فاسعوا ባለው ሐዲስ ሲሰብት ጊዜ فتحرج المسلمون ሙስሊሞቹ ተቸገሩ። የማ ሶፋና መርዋንማ ተህርን በጃሂልያ ያው የሚሰሩትን ሰራን ማለት አይደለም ማለት ሲሉ ጊዜ إن الصفا والمروة من شعائر الله በጃሂልያ የሚሰራውን መስራት አይሆንባችሁም፣ ሂዱ ግድ የለም ሲል መጣ።
በሱራቸው እንዲቀሩት ነው። ከተነሰኹ በኋላ ሱራቸው አለ በዛ ውስጥ ላይ
የለም ድንጋይ ሆነዋል። አሁንም ያው ድንጋይ ነው የሚታየው። እንግዲህ አንስተውት እንግዲህ አሁን መቼም ድንጋይ ነው የሚታይ ነገር የለውም።
فمن حج البيت أو اعتمر
እንደው ቆጥኝ ቆጥኝ የሆነ ድንጋይ ነው። فمن حج البيت بيت الله እኮ ሐጅ አደረገ أو اعتمر ወይንም ዑምራ የሰራ بأن أحرم بالعمرة
فلا جناح عليه
በእሱ ላይ እኮ ወንጀል የለበትም።
أن يطوف بهما
أن يطوف بهما በሶፋና በመርዋ ቢዞር እኮ ወንጀል የለበትም።
ومن تطوع خيرا
أي خير كان ማንንም እኮ ኸይር ነገር የሰራ فإن الله አላህ شاكر لقليل عمل العبد عالم بجزائه የሆነ ጌታ ነው።
فإن الله شاكر عليم إن الذين
إن الذين እነዛ የሚሸሽጉ የሆኑ ሰዎች ያወረድነው ከበይና ግልጽ ተሆነው ነገር سبب الهدى የሆነውንም ብሏል አላህ።
يكتمون ما أنزلنا من البينات والهدى من بعد ما بيناه
ካብራራ ነው በኋላ ለሰዎች እኮ ማለት ነው ይሄ ሐራም ነው ይሄ ሐላል በሉ ብለን ተነገርናቸው በኋላ በኪታብ እኮ ታብራራን በኋላ እንዲህ ያሉት ሰዎች አላህ እኮ ተረሕመቱ ያርቃቸዋል፣ ማንም ረጋሚ ይረግማቸዋል ብሏል አላህ።
للناس في الكتاب أولئك يلعنهم الله ويلعنهم اللاعنون
ለዕነቱላሂ ዐለል ካፊሪን ሲባል ሸረኛ ሁሉ አላህ አጥፋው ሲባል ዱዓው ይገባል።
إلا الذين تابوا
እነዛ የተወበቱ ሰዎች ሲቀሩ ስራቸውን ያበጁ ወበየኑ ማከተሙ የሸሸጉትን ያንን የሸሸጉትን ነገር ያብራሩ ሰዎች ሲቀሩ እንዲህ ያሉት ሰዎች ያን የሸሸጉትን የሚያብራሩ የሆኑ ተውበታቸውን እቀበላቸዋለሁ ብሏል አላህ።
وأصلحوا وبينوا فأولئك أتوب عليهم وأنا التواب الرحيم.
እኔ ተውበትን ተቀባይ ማሪ የሆንኩ ጌታ ነኝ።
إن الذين كفروا
እኛ እኮ ጌታቸውን የካዱ የሆኑ ሰዎች ወማቱ የሞቱ ወልሓሉ አነሁም ካፊሩን ሲሆኑ እንዲህ ያሉት ሰዎች አለይህም በእነሱ ላይ የአላህ እኮ ተረሕመት መራቅ አለባቸው የመላእክቶችም ብሏል አላህ።
وماتوا وهم كفار أولئك عليهم لعنة الله والملائكة والناس أجمعين
የሰውም ሁሉ ብሏል አላህ።
خالدين فيها
خالدين فيها በዛ እኮ ማለት ነው በጀሃነም ዘውታሪ ሲሆኑ المدلولة عنها باللعنة وإن لم تذكر قولا لعنة الله ተተባለ የአላህ ከረሕመት መራቅ አለበት ተተባለ የጀሃነም ነው ማለት ነው። የአላህ ረሕመቱ ጀነት ነው።
لا يخفف عنهم العذاب
አዛብ እኮ አይቀለልላቸው ቀንም አይሰጡ ዛሬ ነገ አይባሉም ጀሃነም ለመድ
ولا هم ينظرون.
وإلهكم
የእናንተ ጌታችሁ አንድ የሆነ ጌታ ነው በዛቱ በሲፈቱ ብለህ በላቸው።
إله واحد
ሰበበ ንዙሉ صف لنا إلهنا أم من زجاج أم من رصاص أم من فضة أم من ذهب እሱማ ይሄን ይመስላል የሚባል አይደለም ብሏል አላህ።
لا إله
ጌታ የሌለበት የሆነ ነው እርሱ እንጂ ማሪ የሆነ አዛኝ የሆነ ጌታ ነው።
إلا هو الرحمن الرحيم።
ማለት ግን ጠያቀው እነሱ
ወስፍልን ማለት ይሄን ይመስላል በለን ማለት
ታዲያ እሱ ነው ያው ወኢላሁኩም ኢላሁን ዋሂድ አንድነቱን ነው የሚገልጸው።
የሚመስለው የለም ማለት ነው። ዋሂዱ ማለት እኮ ብቻውን ነው። ወርቅም ይመስላል አላላችሁም፣ ዝጃጅም ይመስላል አላላችሁም፣ መሲል የለውም። እሺ።
إن في خلق السماوات
አላህ ሰባቱን ሰማይ በመኽለቁ በመሬትም በመኽለቁ
والأرض واختلاف الليل والنهار
ቀንና ሌሊቱን እኮ በማለያየቱ ብሏል አላህ። ሌቱን አጨላሚ ቀኑን ብርሃን በማረጉ والفلك التي በዛችም የምትሄድ በሆነችው ሰፊና በባህር የምትሄድ የሆነ ሰውን የሚጠቅም በሆነ ነገር የምትሄድ በሆነችው ሰፊና አላህ እኮ ባወረደው ነገር ሁሉ ከሰማይ እኮ ያወረደው በሆነ من ماء ተዝናብ የሆነ
والفلك والفلك التي تجري في البحر بما ينفع الناس وما أنزل الله من السماء من ماء فأحيا به الأرض
መሬትን ያሻረበት የሆነ بعد يبسها موت الأرض يبسها موت كل شيء بحسبه ነው የመሬት ሞቱ መድረቁ ነውና በዘረጋው ነገር ከተንቀሳቃሽ ሁሉ ነፋሶችን እኮ በማገላበጡ ወደ ግራ ወደ ቀኝ ወደ ላይ ወደ ታች እንደከጀለ በማረጉ
بعد موتها وبث فيها من كل دابة وتصريف الرياح والسحاب المسخر
أي المظلل የተገራ በሆነው ዳመና للوقوف ለመቆም
بين السماء والأرض
በመሬትና በሰማይ መካከል ደላላ አለበት የሚያውቁ ለሆኑ ሰዎች ብሏል አላህ።
لآيات لقوم يعقلون ومن الناس من يتخذ من دون الله أندادا
ከሰው እኮ የሚይዛል ከአላህ ሌላ አንዳንድን ቢጤን እኮ ሸሪካ የሚያደርጋለ እነዛን እኮ ሸሪካዎቻቸውን የሚወዷቸው የሆነ ከሑብላሂ ማለት አላህን እንደመውደዳቸው መቼ አላህን ይወዳሉና ከሑብላሂ ተብሎ ይመሰላል።
يحبونهم كحب الله
ኢዛ አሳበሁም ሙሲበቱን መከራ ያገኘው ጊዜ ፈጣሪ ጌታ ይላል ማለት ነው። ወይንም ከሑብላሂ ማለት ከሑብል ሙእሚኒን አላህ ማለት ነው። አላህ እኮ ሙእሚኖች አላህን እንደሚወዱ ብሏል አላህ።
والذين آمنوا
እነዛ ያመኑ የሆኑ ሰዎች ለአላህ እኮ ውዴታቸው የበረታ ነው።
أشد حبا لله
لأنهم لا يزايدون عن محبته في السراء والضراء
ولو يرى الذين ظلموا
እነዛ የዘለሙ ሰዎች እኮ ባወቁ ኑሮ አዛብን ያዩ ጊዜ የሚሆነውን ነገር ዛሬ በዱንያ ታሉ ባወቁ ኑሮ
إذ يرون العذاب أن القوة لله
ኃይል ሲባል እኮ ለአላህ ሲሆን የሚሆነውን ባወቁ ኑሮ በስብስብ ለማዞለሙ አይዞልሙም ነበር ብለዋል አላህ።
جميعا وأن الله شديد العذاب
አላህ ቅጣቱ ብርቱ የሆነ ጌታ ነው ብለዋል አላህ።
إذ تبرأ الذين
ወለው የረ الذين ظلموا
يرون العذاب
إذ يرون العذاب አላቸው አይደል? ለዛ በደል ናት እቺ إذ تبرأ ያለችው በደል ናት።
إذ تبرأ
إذ تبرأ الذين እነዛ ሰዎች ሲጠሩ የሚሆነውን ባወቁ ኑሮ اتبعوا ማለት የተከተሏቸው የሆኑ ሰዎች
اتبعوا من الذين اتبعوا
من اتبعوا ተከታዮቹ من الذين اتبعوا اتبعوا ማለት አስከታዮቹ من الذين اتبعوا ማለት ተተከታዮቹ ሲጠሩ ማለት የሚሆነውን ነገር ባወቁ ኑሮ ለማዘለሙ ነው ያወቁ።
ورأوا العذاب
والحال أنهم قد رأوا العذاب عذابን ያዩ ሲሆኑ ብለዋል አላህ።
وتقطعت بهم الأسباب
እንግዲህ ተበሩአቸው ተበረአ الذين اتبعوا من الذين اتبعوا ማለት እንዴት ነው? እዛ አዛብን ያዩ ጊዜ እዚህ በዱንያ አስከታይ የነበሩት ሰዎች እኛን አልተከተላችሁንም ይላሉ። እኛን አልተከተላችሁንም ያሏቸው ጊዜ ይሄ ነው ጥራቻቸው ማለት ነው። አልተከተላችሁንም ሲሏቸው የሚሆነውን ባወቁ ኑሮ ለመተበዑሁም ነው።
የቀደርኩለት እንደው።
ወተቀጠዐት ቢሂም አልአስባብ
ምህኛቲቱ የተቆረጠችባቸው ስትሆን ብሏል አላህ።
ይህም ለዛው ለተብሪ
አሁን እዛው ለተብሪ ተቀጣ ቢሂም አልአስባብ ማለት የሚገናኙበት ነገር ዱንያ እንግዲህ ወይንም አብሮ ሊበላ አብሮ ሊጠጣ ለዛ ነበረ የተከተለው፣ ያ ተቆረጠ በቃ።
وقال الذين اتبعوا
ይኸው አሁን እንግዲህ ይሄ ቄስና ይሄ ክርስቲያኑ ሰዎች እየተሰባሰበ ማህበር ይጠጣል። የሚገናኙበት ይሄ መልከፍት የሚሉት ነው። ይሄ ይቀራል ማለት።
وقال الذين اتبعوا
እነዛ እኮ የተከተሉት ብለው ይላሉ የዛን ጊዜ
لو أن لنا كرة
ለኛ እኮ ረጅዓተን መመለስ በነበረን
فنتبرأ منهم
ተነሱ እንጠራ ነበር ብለው ይላሉ።
كما تبرأوا منا
ከኛ እንደጠሩ ማለት ነው። ይጠቅሙናል መስሎን ስንገዛቸው ኑረን እዚህ ሲተውን አሁን በተመለስን ኑሮ እንተዋቸው ነበር ብለው ይላሉ።
كذلك
ከዛሊከ እንደዚሁ አላህ ያሳያቸዋል ስራቸውን።
يريهم الله أعمالهم
ከዛሊከ ማለት አይ ከማ ተፈሰርኩት በኋላ አይ ከማ አራሁም ሽደተ عذابه وتبرؤ بعدهم من بعدهم يريهم الله أعمالهم حسرات በእነሱ ላይ መነደም አድርጎ ያሳያቸዋል።
حسرات عليهم وما هم بخارجين من النار
ተሳት እኮ የሚወጡ አይደሉም ብለዋል አላህ። መጀመሪያ በዛው በለፍዙ ነው የምታስቀምጡት። እሺ
يا أيها الناس
እናንተ ሰዎች ብለህ በላቸው ኩሉ ብሉ በመሬት ካለው ነገር ሁሉ ብሉ ሐላል ሲሆን طيبا ጧሃራ ሲሆን
كلوا مما في الأرض حلالا طيبا ولا تتبعوا خطوات الشيطان
አትከተሉ طرق الشيطان የሸይጣንን መንገድ አትከተሉ።
إنه لكم
ሸይጣን እኮ ለእናንተ ጠላት ነው፣ ጠላትነቱ ይፋ የሆነ ብሏል አላህ።
عدو مبين طيبና حلال
ያው እንደው ተእኪር ነው እንጂ ምንም እንትን የለም።
إنما يأمركم
ኢነማ የእሙሩኩም የሚያዛችሁ እኮ ሸይጣን በጅል ነገር ነው፣ ሐራም እንድትሰሩ ነው ብሏል አላህ።
بالسوء والفحشاء
ፈሕሻ ብሎ ማለት ዚናን እንድትሰሩ ነው። ፈሕሻ እንደው 30 ጁዝ ቁርአን ዚና ነው የሚፈስረው። አንድ ስርፋ ብቻ ለቡኽል ይፈሰራል ሲያቁ ሱረቱል በቀራ ላይ።
وأن تقولوا على الله ما لا تعلمون
በአላህ ላይ ልትሉ ነው የማታውቁትን ብሏል አላህ።
وإذا قيل لهم اتبعوا
ተከተሉ የተባሉ ጊዜ አላህ ያወረደው ብለው ይላሉ።
ما أنزل الله قالوا بل نتبع
በእውነት እንከተላለን በእሱ ላይ ያገኘንበትን አባቶቻችን ያገኘንበትን ነው የምንከተለው ብለው ይላሉ።
ما ألفينا عليه آباءنا أولو كان آباؤهم
አወለው ካነ አባኡሁም አባቶቻቸው እንኳ ሲሆኑ አየተቢዑነሁም ወለው ካነ አባኡሁም አባቶቻቸው እንኳ ሲሆኑ
لا يعقلون شيئا
አንድ ነገር የማያውቁ ሲሆኑ የማይመሩ ሲሆኑ እንዴት አድርገው ይከተሏቸዋል?
ولا يهتدون
አይከተሏቸው።
ومثل الذين كفروا
ወመሰሉ الذين كفروا መሰሉ ዲያዒ الذين كفروا إلى الإيمان ወደ ኢማን ቶሎ እያለ እኒያን የከፈሩን ሰው የሚጣራ የሆነ ሰው አምሳያው ነብዩ ናቸውና እንደዛ ሰው አምሳያ ነው ድምጥ እንደሚያወጣ የማይሰማ በሆነው ነገር ላይ እንደሚጮህ ነው።
كمثل الذي ينعق بما لا يسمع
በከብት ላይ እንደሚጮህ ነው።
إلا دعاء
መፈለግን እንጂ የማይሰማ የሆነ መከልከልን እንጂ የማይሰማ በሆነ ነገር ላይ እንደሚጮህ ነው።
ونداء
ከብት እንግዲህ ለዱዓ እና ስትሉት ይመጣል፣ ዱዓን ይሰማል። ወኒዳአን ተው ስትሉ ደግሞ ወደዛ ሂድ ስትሉትም ይሄዳል ማለት። ላኪን ጠርተውት ከመጣ በኋላ የሰው ለምን በላ ወይንም ወደፊትም ደግሞ የሰው አትብላ እንዳታስወቅሰኝ ብትሉት አይሰማም ማለት። አሁንም ነብዩ ኩፋሮችን ይጠሯቸውና ኑቶሎ ሲሏቸው ይመጣሉ፣ ሂዱ ሲሉ ይሄዳሉ ማለት። ይሄን ስሩ ይሄን ተው ቢሏቸውሳ አይሰሙም ማለት።
صم
ሁም ሱሙን ደንቆሮ ናቸው፣ ሐቅን አይሰሙም።
بكم
ቡክሙን ዲቢያ ናቸው፣ ሐቅን አይናገሩም።
عمي
እውር ናቸው፣ ሐቅን አያዩም።
فهم لا يعقلون
فهم لا يعقلون እንዲህ ያለው ሲፈታቸው መሆኑን የማያውቁ ብለዋል አላህ።
يا أيها الذين آمنوا
እናንተ በአላህ አንድነት ያመናችሁ ሙእሚኖች ኩሉ ብሉ
كلوا من طيبات ما رزقناكم
ከሰጠናችሁ እኮ ተደጉ ነገር እኮ ሐላልን ብሉ ብለዋል አላህ።
واشكروا لله إن كنتم إياه تعبدون
አላህን አመስግኑ እንደሆናችሁ እሱን የምትገዙ እንደሆናችሁ ማመስገኑ ዒባዳ ነው።
إنما حرم عليكم الميتة
አላህ ክልክል ያደረገው በእናንተ ላይ በክት ነው ያልታረደ የሆነ ወደመል መስፉሕ ሲታረድ ፏ ብሎ የሚወርድ የሆነ እንደም ነው።
والدم ولحم الخنزير
የከርከሮን ስጋ ነው ክልክል ያደረገባችሁ።
وما أهل به
በእሱ ድምፅ የተወጣበት ከአላህ ሌላ ባለ ድምፅ የተወጣበት ቢአን ዙቢሐ አለ እስሚ ንሱብ ይታረድን ይመስል እሱም ክልክል ነው።
لغير الله أهل ማለት ይታረድ የሚባለው
أهل ማለት ድምፅ የተወጣበት ነው። በሌላ ስም ሌላ ስም ነው የምትታረደው ማለት አሁን ካፊሩ ሲያል በስማም ብሎ ነው የሚያደርገው እንደዛ ማለት።
فمن فمن اضطر غير باغ
فمن اضطر ይሄኑ ما أهل لغير الله ወይንም መይት የሆነውን ነገር ለመብላት የተቸገረ ተቁጣው ጦሪቅ ሌላ ያለ ሆኖ ተኢማም የጧዓ ተመውጣት ሌላ ያለ ሆኖ ችግር የገጠመው እንደሆነ ወንጀል የለበትም።
غير باغ ولا عاد فلا إثم عليه
እንዲህ ሆኖ ወጣ። ይሄ ኢማሙ ሻፊ ምን ብለዋል? غير باغ ማለት አዎ በኢማሙ ሻፊ غير باغ ولا عاد قطاع الطريق ولا عاد ተኢማም ጧዓት የወጣ ተሆነ لا رخصة للعاصي في سفره ነው። ኢማሙ አቡ ሐኒፋ ምን አሉ? غير باغ ማለት غير مستلذات ማለት ነው። ለመጣፈጡ ብሎ አልበላውም። እንዲህ ያለችው መሲና ፍየል ሙታበት ወይንም ሙክት ሙቶበት በሬ ሙቶበት እንዲህ ያለውንማ እንዴት አድርጌ እጥለዋለሁ ብሎ ለማለት አልበላም። ወላ ዓዲን ማለት እሳ غير سد الرمق ማለት ነው። ለራቡ መመለሻ ቀድር ነው የበላው፣ ከዛ በላይ አልበላም። فلا إثم عليها ይበቃልታል ይሉናል። قطاع الطريق العاصي والمطيع في سفره سواء ነው የሚሉት ኢማሙ አቡ ሐኒፋ። ይበላል غير سد الرمق እሳ አይብላ ማለታቸው ነበር። እስቲ ጠግብ ይብላም ብሏል።
إن الله غفور رحيم
አላህ ማሪ የሆነ አዛኝ የሆነ ጌታ ነው።
إن الذين يكتمون ما أنزل الله من الكتاب
እነዛ የሚሸሽጉ የሆኑ ሰው አላህ ያወረደው ከኪታብ በቁርአን የተናገረው በመሸሸጋቸው የሚገዙ የሆኑ ቀላል የሆነው ዋጋ ለዱንያ وهو ما يجدونه من سفلتهم በመሸሸጋቸው ተደካሞቹ የሚቀበሉት ገንዘብ ነው።
ويشترون به ثمنا قليلا أولئك ما يأكلون في بطونهم إلا النار
እንዲህ ያሉት ሰዎች አይበሉም በሆዳቸው እሳትን እንጂ ሌላ አይበሉም። ሰበበ ኢላ ሰበበ ናሪማ ለእሳት ሰበብ ሲሆን ጊዜ እሳትን እንደበሉ አደረጋቸው።
ولا يكلمهم الله
አላህ እኮ ያናገራቸው የቂያማ ቀን ማይሱሩሁም የሚያስደስት አይሆን አያጠራቸውም።
يوم القيامة ولا يزكيهم ولهم عذاب أليم
ለእነሱ አሳማሚ የሆነ ቅጣት አላቸው ብሏል አላህ።
أولئك الذين
እኒህ ሰዎች እኮ እኒያ ናቸው አክረመል ኸልቅ ጥመትን የመረጡ የገዙ የሆኑ ናቸው።
اشتروا الضلالة بالهدى
ቢተርኪል ሁዳ ቅናቻን በመተው አዛብን የመረጡ ናቸው።
والعذاب بالمغفرة
ቢተርኪል መግፊረት
فما أصبرهم
ኧረ ምንድነው ያስወበራቸው? አዩ ሸይን አስበረሁም አላ ሰበብ ናሪ የእሳትን ሰበብ በመብላት ላይ በጣም ያጅባል ብለዋል አላህ።
على النار ذلك
ዛሊከ የእሳት መሆናቸው አላህ በመሆኑ ሰበብ ነው።
بأن الله نزل الكتاب
ኪታብን አውርዷልና ወበየነ ማ ፊህ ሐራምን ሐላልን ስላበየነ ነው።
بالحق
በእውነት አውርዷል።
وإن الذين اختلفوا
እነዛ እኮ የተለያዩ የሆኑ ሰው በኪታቡ
في الكتاب لفي شقاق بعيد.
ከሐቅ በራቀ በሆነ ኺላፍ ላይ ናቸው ብሏል አላህ።